ሦስቱ ዛፎች። ሦስት ዛፎች ነበሩ። ሁለቱ የቆሙ ሲሆን አንዱ ግን የወደቀ ነው። ከዕለታት በአንድ ቀን ሕልማቸውን ይነጋገሩ ጀመረ። አንደኛው እኔ ሳጥን ሁኜ የዓለም ውድ ዕቃ አልማዝ፣ ዕንቁ እንዲቀመጥብኝ እፈልጋለሁ አለ። ሁለተኛው ደግሞ እኔ መርከብ ሁኜ የዓለም ነገሥታት እንዲጓጓዙብኝ እፈልጋለሁ አለ። ሦስተኛው ደግሞ እኔ ደግሞ መድኃኒት ሁኜ ብዙዎችን ማዳን እፈልጋለሁ አለ። ሦስቱም ሕልማቸውን አውርተው ሲጨርሱ ዛፍ ቆራጮች መጡ። የወደቀውን አነሱት፣ ይዘውትም ሄዱ። እሱም ሳጥን መሆን የሚፈልገው ነበረ። እነሱም ጠርበው የከብቶች መመገቢያ አድርገው ሰሩት። ሁለተኛው መጥተው ቆረጡት። እሱም መርከብ መሆን የሚፈልገው ነበረ። እነሱም ጀልባ አድርገው ሰሩት። ሁለቱም ዛፎች ተናደዱ። ሕልማቸው የተጨናገፈ መሰላቸው። ከዓመታት በኋላም ክርስቶስ ተወለደ። እነሆም ቦታ ስላልነበረ በከብቶች በረት ተወለደ። እናቱ ማርያምም በከብቶች መመገቢያ ውስጥ ጠቅልላ አስቀመጠችው። ያም የዓለም ውድ ነገሮች ማስቀመጫ መሆን እፈልጋለሁ ያለው ነበረ። የውዶችም ውድም የሆነው የውዶች ፈጣሪ ተቀመጠበት። እንዲሁ ከ3 አስርት ዓመታት በኋላ ጌታ ሊያስተምር ሲሄድ በታንኳ ተጓዘ። ያም ታንኳ የዓለም ነገሥታት እንዲጓዙብኝ እፈልጋለሁ ያለው ነበረ። የነገሥታት ንጉሥም የሆነው ፍጥረትን በመዳፉ የያዛት ፈጣሪ ተጓጓዘበት። በመጨረሻም ጌታም እንዲሰቀል ሲፈረድበት የቀረውን ዛፍ ቆርጠው አመጡና በእሱም ሰቀሉት። እሱም ለብዙዎች መድኃኒት መሆን የፈለገው ዛፍ ነበረ። እሱም መስቀል ሆኖ ዓለም ሁሉ ዳነበት። ሦስቱም ዛፎች ሕልማቸው የተጨናገፈ ቢመስላቸውም ፈጣሪ ግን ካሰቡት በላይ አድርጎ አሳካላቸው። ለሁሉም ጊዜ ያለው እንዲል ጠቢቡ፣ ወንጌልን በለሱን የጠበቀ ፍሬውን ለቀመ እንዲል በመጠባበቅና በእምነት እንኑር እንጂ ለለመነው ሁሉ ይሰጠዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።